السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ አልሐምዱሊላህ። ጁማ እንዴት ነው? በነቢያችን ሰለላሁ ዐለይሂ ወሰለም ሰላዋትን ማውረዱን እንዳይረሱ፣ ሰላዋት አውርዱ ማለት ነው። ዛሬ ጁማ ነው እና ዱዓ ማድረጋችሁን አትርሱ ማለት ነው። ውድ ቤተሰቦቼ ማለት ነው። እና አላህ የሀገራችን ይሄ የሀገራችን የሚሰማውንም አንዱ ሲባል አንዱ፣ አንዱ ሲባል አንዱ ይመጣልና የዘንድሮ ነገር በጣም ያስፈራል። አላህ ይድረስልን ማለት ነው። አላህ ሀገራችን ሰላም ያደርግልን። ይሄ የሚባለውን ሁሉ አላህ ያስቆምልን ማለት ነው። ያው በራሳችን ወንጀል የመጣ ነው ማለት ነው። እንግዲህ ወደ አላህ መመለስ አለብን ሁላችንም ማለት ነው። የሚያዋጣን እሱ ስለሆነ ብቻ እኔ እንጃ በጣም ያለው ውጭም ያለውን ሀገርም ያለውን በጣም ያስፈራል። እስር ቤት ያሉ ወንድሞቻችን እና ሁሉ ነገር በጣም ያስፈራል። አላህ በቁድራው እሱ ይድረስልን እና ዱዓ አድርጉ። ዋናው የሚጠቅመን ዱዓ ነው። እንደዛ ነው ምላችሁ ማለት ነው ውዶችዬ። ሰላዋት ማውረዳቸውን እንዳትረሱ በነቢያችን ሰለላሁ ዐለይሂ ወሰለም። እኛ በነቢያችን ላይ አንድ ሰላዋት ስናወርድ መላይኮች በእኛ ላይ 10 ሰላዋትን ያወርዳሉና እና ሰላዋትን ማውረድ እንዳትረሱ፣ ለራሳችንም ጥቅም ነው። ነቢያችንም አስታውሱ እላችኋለሁ። አሁን ዛሬ የምንሰራው ቁርስ ነው ማለት ነው። የቁርሱ አሰራር ደግሞ በጣም አሪፍ ቁርስ ነው። እኔ ብዙ ጊዜ ሰርቼዋለሁ። ዛሬ ለምን ለቤተሰቦቼ የዩቲዩብ ተከታታዮቼ ለምን share አላረግላቸውም ብዬ ወደ እናንተ መጣሁኝ ማለት ነው። እና እዚህ ጋር እንቁላል አለን። ያው በእቃው ነው ያዘጋጀሁት። እዚህ ጋር ቲማቲም፣ እዚህ ጋር ሽንኩርት፣ እዚህ ጋር ቃሪያ፣ እዚህ ጋር بهارات مشكل፣ ከሞን፣ እርድ ማለት ነው። እና በጣም አሪፍ ነው። በጣም ትወዱታላችሁ። ሰርታችሁ ሞክሩ ማለት ነው። በጣም አሪፍ ነው እና ሰዎቹም በጣም ወደውታል። እንደውም ባላሳያቸው አልኩኝ ማለት ነው። ስሪ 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 ይሉኛል እና በጣም ይጣፍጣል። ሽንኩርቱ እንደዚህ ጠውል ጠውል የሆነው አትፍሩት። እሳት ላይ እንትን ስል በቃ አታገኙትም መስለም ይሄ እንደዚህ ጠውል የሆነውን አታገኙትም። ከእንቁላሉ ጋር እንትን ይሆናል ማለት ነው። እስከ መጨረሻ አብራችን ቆዩ እና አትፍሩ። ጠዊል ነው ብሬያቸው የለም አትፍሩ። ምክንያቱም በጣም አሪፍ ነው ማለት ነው። ትወዱታላችሁ። ልክ እንደ በርገር ነው የምትሰሩት ማለት ነው። Toast ን በ toast አርግታችሁ አሳያቸዋለሁ። እስከ መጨረሻ ከኔ ጋር ሁኑ ማለት ነው። እና ሽንኩርቱን እንደዚህ ጥብስ አድርጉት ማለት ነው። እንደዚህ ሸራ አድርጌ ነው የከተፍኩት ማለት ነው። እንዳትፈሩ፣ እንትን ትልልቅ ይሆናል ምናምን አትበሉ እና ይበስላል ማለት ነው። ስለዚህ እንደዚህ ሸራ አርግታችሁ ወላሂ በጣም ትወዱታላችሁ። በጣም ይጣፍጣል። ልክ እንደ በርገር ማለት ነው የምትሰሩት እና አሳያችኋለሁ እንዴት እንደሆነ ማለት ነው። እሺ፣ እና ሰርታችሁ ሞክሩ። ደግሞ በጣም ያጠግባል። አሁን ጠዋት ከበላችሁ እስከ ማታ ድረስ ምንም አያስፈልጋችሁም ማለት ነው። እና ልጆች የሚሰሩበት ቤት ልጆች ካሉ በጣም ይወዱታል። እና አንዳንዴ እንደዚህ ቀያይራችሁ ስሩ ማለት ነው። ሁሌ አንድ አይነት እንትን ይላል። አንዳንዴ እንቁላልም ሆኖ ቀያይረን ስንሰራ ጥሩ ነው ማለት ነው። ስለዚህ አሁን ሽንኩርቱ በሰል ስል ቲማቲም አደርጋለሁ ማለት ነው። ውዶች እያያችሁ ቲማቲሙን ፍልፍል ባርዱን አንድ ላይ ጨምሬያለሁ ማለት ነው። ስለዚህ አብሮ ይጠበሳል፣ አብሮ በደንብ ከማሽጋው ማለት ነው። እና በአስቸኳይ ከፈለጋችሁ እንትን አይልም፣ አይሆንም፣ ጊዜ ይወስዳል ትንሽ ማለት ነው። አስቸኳይ ወዲያ ወዲያው እንትን ለማለት አይሆንም ማለት ነው። ትንሽ ጊዜ ያስፈልገዋል። ከለሩ ራሱ በጣም ነው የሚያምረው። ያያችሁ እንደዚህ ጥብስ ይላል። ላይም ራሱ ሲታይ በጣም ያምራል። ላይም ያማረ ነገር ደግሞ ሲበሉት እንዴት ነው የሚያደርገው? እና እንደዚህ እንዳልኳችሁ ጊዜ ይወስዳል። ውዶች እንቁላሉን እንደዚህ በእቃ ነገር ምቱት ማለት ነው። እኔ እንደዚህ በእቃ ነገር ነው የመታሁት። እኔ የምጠቀመው 10 እንቁላል ነው፣ ያው ብዛት ሰው ስላለ ማለት ነው። ሽንኩርቱ እዚህ ጋር በደንብ እንደዚህ በስለዋል። ሁሉ ነገር በደንብ እንደዚህ ተጠብሰዋል። አሁን እሱን እንደዚህ ታረጉና እንቁላሉ ልክ እንደ ቂጣ ነው የምትጋግሩት። አያችሁ፣ እንደዚህ ነው የምታደርጉት። እንደዚህ ነው የምታደርጉት። ከዛ በዚህ በእንትኑ በማማሰያ ማለት ነው እንደዚህ መሀል መሀሉን እንደዚህ ነው። ከዛ እሳት የመጨረሻ ቀንሱ፣ እሳት የመጨረሻ ቀንሱትና ክደኑት ማለት ነው። እና ያው እኔ ብዙ ነው የሰራሁት፣ 10 እንቁላል ነው ማለት ነው። ሽንኩርት አንድ ትልቅ፣ ፍልፍል ባርድ ግማሽ፣ አንድ ፍሬ ጥማጥም፣ ጨው፣ ኮርኮም የተጠቀምኩት ማለት ነው። እና ውዶች እያያችሁ እንደዚህ ሰርታችሁ እሳት የመጨረሻ የመጨረሻ ቀንሱት። ያኔ እንትን ስለሆነ እንደ ቂጣ ስለሆነ የምንጋግረው እሳት እንትን ካላችሁት ይቃጠላል ማለት ነው። ስለዚህ እሳት የመጨረሻ ቀንሳችሁ እንደዚህ ስሩ ማለት ነው። እና እንዳልኳችሁ ውድ ሙስሊም እህት ወንድሞቼ ሰለዋት ማውረዱን አትርሱ። ሰለዋት አውርዱ በነቢያችን ላይ እና ዱዓም አድርጉ እላችኋለሁ። እስር ቤት ላሉት ለእህት ለወንድሞቻችን ዱዓ አድርጉ እላችኋለሁ ውዶችዬ። እና አላህ ሀገራችንም ሰላም ያደርግልን። ሀገራችንም ያለ ነገር ያስፈራል፣ እዚህም ያለ ነገር ያስፈራል። ባለፈ ብቻ እኔ እንጃ ሁሉ ነገር በጣም ይከብዳል ማለት ነው። ለማውራት ራሱ ይከብዳል። ብቻ ሀገራችን ሰላም ያደርግልን። አንድ ጥጋበኛ ባረገው ምን በምኑም የሌለው እያለቀ ነው ማለት ነው። በምኑም የሌሉ ወገኖቻችን እያለቁ ነው። እዚህ ደግሞ በእስር እየተሰቃዩ ነው። ብቻ ሁሉ ነገር ለሀይር ነው። ከችግር በኋላ ድል አለ ኢንሻአላህ። አላህ በድል ያበስረን፣ አላህ በብስራት ያበስረን ማለት ነው። እና ዛሬ ዱአ ነው። አስር ላይ አስር ሰግዳችሁ ዱአ አድርጉ፣ በዱአ ጠንክሩ እላችኋለሁ። እና ከባድ ነው። የትኛው ማመን እንዳለብን አላቅም። አንዴ የእስር ቤቶቹ ማለት ነው። አንዴ የዚህ ሀገር መንግስት ነው ይባላል፣ አንዴ የሀገራችን መንግስት ነው ይባላል። እኔ ማንን እንደማመን እንዳለብን እውነታው የት ማን ጋር እንደሆነ አናቅም። አላህ ራሱ ያውቃል። እኔ እንጃ። እኔ ዛሬ የሰማሁት አብይ አልቀበልም እንዳለ ነው። ባለፈው ደግሞ ይኸው ያው እስር ቤት ይሄ ሁሉ ህዝብ ለምን እንደገባ ታውቁታላችሁ፣ ምስጢሩን ማለት ነው። በዛ ምክንያት ነው ተባለ፣ በውሃው ማለት ነው፣ በአባይ ጉዳይ ነው ተባለ። እሱም በሱ ድርድር አቀረበ ተባለ የዚህ ሀገሩ። አሁን ደግሞ የሀገራችን መንግስት አልቀበልም አለ አሉ። እኔ እንጃ የትኛው እውነት ይሆን የትኛው ውሸት ይሆን? እኔ ማን ማመን እንዳለብን አላውቅም። አላህ ብቻ ነው ማመን ያለብን። እሱ ፈረጃውን ያምጣልን ማለት ነው። እና ይሄን ይመስላል። እንደዚህ እየደረሰ ነው ማለት ነው። እንደዚህ እንትን አድርጉት፣ እንደዚህ ነካ ነካ አድርጉት። የላይኛው እንትን ያለው ወደ ውስጥ እንዲገባ ማለት ነው። እንዳልኳቸው እሳት የመጨረሻ ቀንሶ የመጨረሻ፣ አለበለዚያ ከአገልግሎት ውጪ ነው የሚሆንባቸው። ይቃጠልና ማለት ነው።
ከተቃጠለ ደግሞ ደስ አይልም። የሚቃጠለው የላይኛው ሳይሆን የታችኛው እሳት በደንብ እንትን ካላችሁት የታችኛው ይቃጠላል ማለት ነው። ሽንኩርቶቹ ምናምን እና እንደዚህ እያደረጋችሁ ወደ ውስጥ ይግባ ማለት ነው። እንደዚህ እያደረጋችሁ እና ሲያልቅ አሳያችኋለሁ እንዴት እንደሆነ። አብራችሁን ቆዩ። ስለምትከታተሉኝ ከልብ አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ እና አበረታቱኝ። ዱዓም አድርጉ። ለሀገራችን ሰላም ያደርግልን። እዚህ ያሉት እስረኞችን ደግሞ አላህ ፈረጃውን ያምጣላቸው። ዱዓ አድርጉ እላለሁኝ እና በዱዓ በርቱ። ሁሉም በየሃይማኖቱ ዱዓ ያድርግ ማለት ነው። ስለዚህ ያለን ወደ ፈጣሪ መጣራት ብቻ ነው። ስለ ወደ ሰው ጮኸናል ጮኸናል ምንም ፋይዳ የለውም። እና አያችሁ ቀስ እያለ እንደዚህ ይደርሳል ማለት ነው። አሁን ምንድን ነው የምታደርጉት? እንደዚህ በቢላው እየቆረጣችሁ ከፈለጋችሁ ሰንዱሽ ውስጥ፣ ከፈለጋችሁ toast እንትን ብላችሁ በ toast ማለት ነው መጠቀም ትችላላችሁ። እና በጣም ትወዱታላችሁ። ሰርታችሁ ሞክሩ። በጣም ምርጥ ምግብ ነው። እንዳልኳችሁ ለችኮላ አይሆንም። ወዲያው በወዲያው ወዲያው እንደዚህ ለማሯሯጥ ምናምን አይሆንም። ሰዓት ይወስዳል ማለት ነው። ጊዜ ይፈልጋል። እና አያችሁ ሽንኩርቱ ቅድም ከታች ነበር ያረኩት። ስለዚህ አሁን ከእንቁላሉ ጋር ተደባለቀ ማለት ነው። እንደዚህ እንትን አረኩት፣ ብስል ብሏል። እና ይሄን ይመስላል። ሰርታችሁ ሞክሩ፣ ትወዱታላችሁ። የሚወደድ ምግብ ነው ማለት ነው። እና ሁሌ እንዳልኳችሁ ሁሌ አንድ አይነት ምግብ ከመስራት የተለያየ ነገር መስራት ጥሩ ነው ማለት ነው። እኛውም በዛው ሙያ እንለምዳለን። የእናንተ ደግሞ እንዴት ነው የምትሰሩት? ሀሳባችሁን comment ላይ አስቀምጡልኝ። ሀሳብ አስተያየታችሁን comment ላይ። ቁርስ ጋብዣችኋለሁ ነው ዛሬ ቁርስ እኛ ጋር ነው። በያላችሁበት ይድረሳችሁ ማለት ነው። ያው እንቁላል በየቤቱ ያው አለ። ሌላ የተለየ ነገር ዶሮ ወጥ ምናምን ቢሆን ያላችሁበት ድረስ አደርስላችሁ ነበር፣ እየበላሁ ማስታወሳችሁ ነበር ማለት ነው። እንቁላል ደግሞ እዚህ ሀገር እንቁላል ሞልተዋል። ስለዚህ ሰርታችሁ ብሉ። ምግብ ቁርስ ምግብ የምትሰሩ እህቶች ደግሞ መስራት ትችላላችሁ በቀላሉ ማለት ነው። ሁሌ አንድ አይነት ከምትሰሩ አንዳንዴ የተለያየ ነገር መስራት በጣም አሪፍ ነው ማለት ነው። በተለይ አቮካዶ ካላችሁ ከዚህ ጋራ በጣም ይሄዳል። ይህን toast ላይ ታረጉትና አቮካዶ ከላይ wow ነው፣ በጣም ይጣፍጣል ማለት ነው። ከሌለም ደግሞ የኔዎች አቮካዶ አይወዱም። ስለዚህ አቮካዶ አልጠቀምም ማለት ነው ስለማይወዱ። እና አሁን እከድነዋለሁ። እንዳልኳችሁ አቮካዶ ካለ እዚህ ጋር ሽንኩርት እንትን ነው። አቮካዶ ካለ ከአቮካዶ ጋራ በጣም ምርጥ ምግብ ነው። ያው እንቁላል ሁሌ አትብሉ ይባላል። እኔ ሁሌ አልጠቀምም፣ ሰዎቹም ሁሌ አይጠቀሙም። በ2 ቀን አንዴ። ሁሌ እንደዚህ አይደለም። አንዳንዴ ቅቅል፣ አንዳንዴ ልክ እንደ ሀገራችን ተጠብሶ ምናምን እንደዛ ነው የምንሰራው ማለት ነው።